ሰላም ሰላም ውድ የቻናሌ ቤተሰቦች እንደምናላችሁ፣ ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በእህታችን በፋጡማ ዙሪያ ነው። ፋጡማ እንግዲህ የስደት እህታችን ናት። እንደምታውቋት ከዚህ በፊት የጉሮሮ ካንሰር ተብያለሁ ብላ በጣም እያለቀሰች ስታወራ ነበረ። ስደት ላይ ነው ያለችው እንደምታውቁት። አሁን ላይ አዲስ አበባ ገብታለች። በዛ ላይ ደግሞ ባለፈው ሀቢባ ላይ ቀርባ አንዳንድ ነገሮችን እያወራች ነበረ። ለምን መታከም አትሞክሪም ምናምን ነገር ስትላት እሷ ምንድን ነው ያለችው? እኔ አራተኛ ደረጃ ላይ ስለደረሰ የመዳን ተስፋ የለሽም ተብያለሁ። ስለዚህ በቃ ሞት መጥቶ እስከሚወስደኝ ድረስ እንደዚሁ እየጠበቅኩት ነው ነው ያለችው። ምክንያቱም ምንም አይነት ተስፋ የላትም። ምክንያቱም በቃ አትድኝም ተብላን የተነገረችው ማለት ነው። እና እዛ ላይ በሰጠችው አስተያየት ራሱ በጣም ነበር የምታሳዝነው። ማለት በቃ እሷ በቃ እንደምትሞት 100% እርግጠኛ ነች። በቃ አትድኝም ተብያለሁ፣ አልድንም ምን አለፋኝ አይነት ነገር ነው። እና ያው በጣም እያሳሰባት ያለው ነገር ደግሞ ልጆቿ ናቸው። ልጆቿ እናቷ ጋር ነው ያሉት። እናቷ ጋር መኖር ብቻ ሳይሆን ለልጆቿ ብላ ያደረገችላቸው ወይም የምትሰጣቸው ነገር ምንም ነገር የለም። በስደት እንደተናገረችው 10 ዓመትን ያክል ስደት ላይ አሳልፋለች። ነገር ግን ያው ቤተሰብ ትረዳለች ምናምን ነገር እንደዚህ ተቀማጭ ሆኖ የሆነ ነገር ላይ የዋለ ብር ስለሌላት አሁን ላይ ባዶ ናት ማለት ነው። እና መሞቱ አይደለም እያሳሰባት ያለው፣ ግን አንዳንዴ ማርያምን ማለት የእናትነት ጥግ ግን ስማ እንደዚህም ታማ መሞቱ አይደለም የሚቆጫት ወይም በቃ የሆነ የሚያሳስባት እናቴን ልጆቼን ትቼባት ልሄድ ነው፣ ልጆቼ ምንም ሳይኖራቸው ባዶ ነገር ላይ ጥያቸው ልሄድ ነው አለ አይደለ ይቸገራሉ ብላ እኔ ስሞት በቃ አስበዋለች። ከሞትኩ በኋላ ማንም እንደማይረዳቸው ምንም ነገር እንደሌላቸው ምናምን ነገር እሱ ነው የሚያማት። ከእሷ ህመም፣ ከእሷ ቁስል፣ ከእሷ አትድኝም ከመባሏ የበለጠ ልጆቿ አለ ልጆቼ ማን ይረዳቸዋል፣ ማን ያግዛቸዋል፣ ባዶ ቤትቻቸው ልሄድ ነው የሚለው ነገር ነው በጣም ያሳዘናት። እና እውነት ለመናገር በጣም የምታሳዝን ልጅ ናት። ከዚህ በፊትም ቪዲዮ ሰርቼላት ነበረ እና ሀቢባ ላይ ቀርባ በተናገረችው ቪዲዮ ላይ ዶክተር አብይ ካወቃችሁት ጅማ ላይ ያለ ብዙ ህፃናትን ቆመው እንዲሄዱ ያደረገ በጣም በጣም የተባረከ ወንድማችን ነው ማለት ነው ዶክተር አብይ ማለት። ብዙ ጊዜ አይታችሁ እንደሆነ ህፃናቶች ራሱ በጣም ነው የሚወዱት፣ በጣም ማለት ነው። እንደውም ቪዲዮ በጣም እየፈመሰ የመጣው ልጆቹ ከልጆቹ ጋር ልጆቹ ለእሱ ያለውን ፍቅር ሲያሳዩ ነው በጣም ቪዲዮ ራሱ viral የወጣው አይታችሁት እንደሆነ ማለት ነው። እና በጣም የተባረከ እግዚአብሔር እንደነሱ አይነቱን ሰው ያብዛልንና ማለት ነው። ሀቢባ ላይ በቀረችበት ሰዓት ወደ ሀገሯ ከገባች እኔ በነፃ ሙሉ ምርመራዋን አደርግላታለሁ። አንደኛ ካንሰር ያለበትን ወይም ደግሞ የመጨረሻ ደረጃ የደረሰበትን ሰው ለታካሚው ለራሱ አትድንም በፍጹም አይባልም እና ይሄ ከሕክምናውም ዲሲፕሊን የወጣ ነው፣ እንዴት እንደዚህ ይባላል በሚለው እዛ ጋር እንደዛ ሲል ነበረ። እውነት እኮ ነው አይደል? ቀላል በሽታ ራሱ ቢይዛችሁ አትድኑም ስለተባላችሁ ብቻ ሞታችሁን ብቻ ነው የምትጠባበቁት። በፍጹም መባል የለበትም። ማለት የሆነ ተስፋ ቢያንስ መኖር አለበት አንድ ሰው እኖራለሁ ብሎ ለማያሰብ አይደል? እና እንደዛ መባል እንደሌለበትና ካንሰርን የግድ ከሷ ናሙና ተወስዶ ናሙናው ታይቶ ነው እንጂ ዝም ብሎ በምርመራ ብቻ እዚህ ደረጃ ደርሷል ማለት አይቻልም፣ ካንሰር ነው ማለትም አይቻልም ሲል ነበረ። እና ምናልባት ላይሆን ይችላል፣ ኢንፌክሽኖች ሊሆን ይችላሉ፣ ወደ ካንሰር ላይቀየር ይችላል። ስለዚህ ነይና በነፃ ምርመራውን አድርጌ አክምሻለሁ ብሎ ነበረ። እሷም ደግሞ እንግዲህ አሁን አዲስ አበባ ላይ ገብታለች። በኢሞም እንዳወራችውና እንደመለሰላት ነው ያወራችው። ስለዚህ ጸሎት አድርጉልኝ ብላለች። ጸሎት አድርጉልኝ በየሃይማኖታችሁ ብላለች። እውነት አስቧት ማለት ፈጣሪ የሚሳነው ነገር የለም። እንደተባለውም እነሱ ዝም ብለው መርምረው ከሆነ ካንሰር አለብሽ ያሏት ምናልባት በሽቷ ሊቀየር ይችላል፣ ካንሰር ላይሆን ይችላል። እና እንደውም ምን አለች?
ሳባ ጋር ቀርባ ነበረ። ከሳባ ጋር ሳባ ናት የተቀበለቻት እና ሳባን በነገራችን ላይ ተስዬልሻለሁ አለቻት። ይሄ ካንሰር አይደለም ከተባልሽ ተስዬልሻለሁ፣ ስለቴን የምናገረው ግን ከምርመራው በኋላ ነው ብላለች። እና እሷ ደግሞ ምናለች? እኔ ተመርምሬ ካንሰር አይደለም ከተባልኩኝ ለምኜ ኬትም ብዬ ለምኜ በኩላሊት በሽታ የሚሰቃዩትን ሰዎች አሳክማለሁኝ። ፈጣሪ ብቻ ይሄን ነገር ካንሰር አይደለም እንዲል በቃ ወደ ካንሰር አይደለም የሚባል ወሬ ልስማ ብላ በጣም ነው በጉጉት እየጠበቀች ያለችው። አሁን ላይ ድምጿ ራሱ በጣም ቀንሷል። በጣም በ mic ነው የምታወራው። እንዳያቸዋ ትንሽ የ mic ይዛለች፣ ግን በ mic ሆኖ ራሱ በጣም ነው እንዳለ በጣም ተቸግራ ነው የምታወራው። ይሄ ብቻ ሳይሆን ስትተፋ ደም ራሱ ነው የምተፋው አለች። አስባችሁታል? ምራቋ ምናምን ደም ነው የምተፋውና ምናልባት ያው ቁስለት ስላለው ስትናገርበት ምናምን ወይ ስትመገብበት ያው እስካሁን ድረስ በሱ ስለሆነ የምትመገበው ስትመገብ ያው ቁስል ከሆነ ታውቃላችሁ እንትን ይለዋል እየነካካት ሊሆን ይችላል ያ ነገር እንዲደማ የሆነው ነገር ግን ፈጣሪ የሚሳነው ነገር የለምና እንዲያው ቀላል በሽታ ያደርግላት። ይሄ ካንሰር የሚለው ነገር ጠፍቶ በቃ ለሌላ ቁስለት ምናምን እሱ እንኳን የሆነ ሕክምና ይኖረዋል ቢያንስ አስባችሁታል። እና እንደ ፈጣሪ ይቀይርላት እና ያ ዶክተር አብይም እድሜና ጤና አብዝቶ አብዝቶ ይስጥህ። የምር ሲጀመር እኔ ህፃናቶች እንደዛ ሲንሰፈሰፉለት አይቼ ምን አይነት ሰው እንደሆነ ያኔ ነው የገመትኩት። ማለት ታውቃላችሁ ህፃናቶች ልባቸው በቃ ብዙ ነገር ያውቃሉ። በቃ ጥሩ ሰውና መጥፎ ሰው በደንብ ነው የሚያውቁት። እና ከአንድም ሁለት ሶስት ህፃናቶች በጣም እያለቀሱ ከሱ መለየት እየከበዳቸው እቅፍ አድርገው እንዳባታቸው በስስት ሲያዩት ነበረ። እና ዛሬ ደግሞ ይሄው እህታችንንም እረዳታለሁ እኔ በራሴ ምርመራውን አደርግላታለሁ ባለው መሰረት እሷም ወደ ሀገር ገብታለች ማለት ነው። እና ሁላችሁም በጸሎት አግዟት። ፈጣሪ የሚሳነው ነገር የለም። ለሰው የማይቻለው ለፈጣሪ ይቻላል። እና እንደው ለልጆቿ ሲል የልጆቿ አምላክ ይርዳት። እውነት የልጆቹ አምላክ ምንም የማያውቁ የልጆቹ አምላክ ይርዳት። በፈጣሪ ደግሞ ተስፋ አለኝ ማለት የሚሳነው ነገር የለም። በቃ ስንቶች ናቸው የሞት ደብዳቤያቸው የተቀደደላቸው እና ጸሎት አድርጉላት። እውነት እኔ በጣም ነው ያሳዘነችኝ እና ልጆቿ በተለይ በጣም ነው የሚያሳዝኑት። አስባችሁታል? እናታቸው 10 ዓመት ያክል በስደት ትታቸው አሁን ደግሞ ቢያንስ አብሮ መኖር ሲገባቸው እሷ የመሞቻዋ ቀን ተቆጥሮላት እየተጠባበቀች ነው ያለችው እና ምናልባት እንደተባለው ናሙና ካልተደረገላት በግምት ሊሆን ይችላል እንደዛ የተባለችው። ስለዚህ አሁን ትክክለኛ በሽታዋ የሚታወቀው ከናሙና ከሰጠች በኋላ በላብራቶሪ ከታየ በኋላ ነው የሚሆነው እና ብቻ ግን ጸሎት አድርጉላት። የምር ልትፈወስ ልትድንላቸው ትችላለች። እውነቴን ነው የምላቸው። እሷ ራሱ ለመዳን ያላት ጉጉት በቃ አለ አይደለ ከፍተኛ ነው እና በጣም የምታሳዝነው። ግን እኔ በቃላ ማለት እኔ በዶክተር ምናምን ሳይንሱ ቢልም ግን አላምንም። ምክንያቱም ፈጣሪ የሚሳነው ነገር የለም። በነገራችን ላይ ቀናችሁ ካልደረሰ ምንም ብትባሉ ትድናላችሁ። የታመመ በሙሉ አይሞትም አይደል? ስለዚህ ምናልባት እንዴ ትላልቆቹን ትታችሁት ለልጆቿ ሲል ፈጣሪ ሊያኖራት ይችላል እና ጸሎት አድርጉላት። ውጤቱ ደግሞ መልካም እንዲሆን እግዚአብሔር ብቻ ይቀይረው፣ በሆነ ጥበቡ ይቀይረው። የምሬን ነው የምላችሁ። በጣም ነው የምታሳዝነው። እንኳንም ሀገሯ ገባች። ለአገሯ አፈር መብቃቷ ራሱ ጥሩ ነገር ነው። ምንም ቢሆን በሀገር ላይ ይሻላል። መታመምም አስታማሚም አይጠፋም ሀገር ላይ ስትሆኑ ምንም ምንም ቢሆን ማለት ነው ከቤተሰብ ጎን ስትሆኑ ሁሉ ነገር ይቀላልና እግዚአብሔር ምሕረቱን ይስጣት፣ ደህና ያድርጋት።